2030ን እያያችሁ ነው የምትገኙት። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አንድ ጥያቄ ልጠይቃችሁ። አበባ ሰው ሲሰጠው ያሸታል አይደል? ጠረኑን ሽታው ሸቷችሁ ያውቃል? እኔ ሸቶኝ አያውቅም። እና ብዙ ሰዎች አበባ ሽታ አለው ነው የሚሉት። ይህን ጥያቄ ይዛችሁ አሁን ወደ ስንት ነው ነው የምናልፈው። ስለ አበባ ሽታ አይደለም የምጠይቅልን ሄዱ፣ ስለ ዋጋውና ይህን ስራ ለመጀመር ደግሞ ምን ያስፈልጋል የሚለውን ነገር ነው የምጠይቀው። ወደዛው ነው የምናልፈው። ኤደን ዋቅቶ ላይ እየጠበቀችን ነው። ስንት ነው?
ሰላም፣ እንዴት ቆያችሁኝ? 2030ዎች እያያችሁ ያላችሁት በገቢ ራሳችሁን የምታሳድጉበትንና ምን ልስራ እያላችሁ ሀሳብ ለገባችሁ ደግሞ መፍትሄን የምታገኙበትን ስንት ነው ዝግጅታችን ነው። ዛሬ እንደምታዩን አበባ ይዤ ነው የጠበቅኳችሁ። የአበባ ስራ እንደምታውቁት ትልቅ ገቢን የሚያስገባ ስራ ነው። በዓለም ገበያ ላይ ደግሞ ከ30 ቢሊዮን ዶላር በላይ በአመት ውስጥ ያስገባል ተብሎ ይገመታል። ስለዚህ ይህ ስራ አዋጭ እንደሆነ ግልጽ ነው። እኛም ደግሞ የአበባ ቢዝነስን በሀገራችን በስንት ብር ትጀምራላችሁ የሚለውን እንጠይቅላችኋለን። አብራችሁን ቆዩ።
የያዛችሁት ሮዝ አንዳንድ bunch ነው የሚባለው። ስናመጣው እንዴት ነው? አንዱ bunch ይሄኛው 20 piece ወይም 10 piece ወይም 25 piece ይሆንና አንድ bunch ነው የሚባለው። ይሄኛውን አንዷ bunch small size የ bouquet ወይም የእጅ እቅፍ አበባ የምትሰራልን ስለሆነች አንዳንድ bunch ነው የያዛችሁት። እንጀምር። ስንጀምር ምንድን ነው የምናደርገው? መጀመሪያ እግሩን ነው clean የምናደርገው። ሶስቱን በማድረግ እንጀምር ሁላችንም።
Hi፣ እንዴት ነሽ?
Hi፣ እንዴት ነሽ? እግዚአብሔር ይመስገን።
እንዴት ነሽ? እያሰለጠንሻቸው ነው ተማሪዎችን?
Yes, training time ላይ ነው የመጣሽው።
እሺ።
በሯ መለስ ላድርጋት።
ከሁሉ በፊት ግን ለ2030 ተመልካቾች ማን እንደሆንሽ ማወቅ ይፈልጋሉና ራስሽን በደንብ አስታውቂልኝ።
መክሊት ካሳሁን እባላለሁ። አርክቴክት እና የአበባ ባለሙያ ነኝ።
ምን ያክል ጊዜ ሰራሽ የአበባ ስራ ላይ?
Almost አሁን አመት ከምናምን ሆኖኛል። Construction management ላይ ነው normally የምሰራው፣ የ site ስራዬ ነው። Architecture ትምህርቱንም ብዙ ለፍቼበታለሁ እና የምወደው ሙያ ነው። ግን at same time ደግሞ ይሄም designing፣ beauty፣ creativity ስለሆነ ያለው more ይሄንንም ስለምወደው።
ግዴታ ስልጠና ይፈልጋል አበባ ቢዝነስን ለመጀመር?
Actually yeah፣ አሁን like ስናየው ተሰርቶ ሲቀርብ ምናምን ቀላል ሊመስል ይችላል። ግን at least yeah tip ኦቹን ካላወቅሽ፣ የሆነ ትንሽዬም ቢሆን እንዴት እንዴት እዚህ እንደሚደርስ ካላወቅሽ randomly ማምጣት የምችው ነገር ነው ብዬ አላስብም።
ቆንጆ ነው ሲቀመጥ ዝም ብሎ እንትን አይደለም የሚመስለው።
Honestly.
ሰው እኔንስ የተወሰነ ነገር አታሰለጥኝም እዚህ ድረስ መጥቼ?
ይቻላል።
እሺ።
Apparently bouquet እየተማሩ ነው የመጣሽው ወይም የእቅፍ አበባ የምንለው እሱኛዋን እስቲ የራስሽን ስሪና እኛዋ guide ታደርግሻለች።
Bouquet ማለት okay፣ እሺ፣ ደስ ይለኛል። እሺ።
እስቲ outcome ኡን እናያለን።
ሰው በ partnership ነው የምትሰሩት፣ ለብቻሽ አይደለም የጀመርሽው ማለት ነው ይሄንን ቢዝነስ።
በ partnership ነው የምንሰራው አይደለም፣ አብረን ከእሷ ጋር ነው የጀመርነው አብረን።
በጣም ጥሩ። ስለዚህ እንተዋወቅሻለን።
እሺ፣ እኔ ወንጌላዊት ሲሳይ እባላለሁ። አንድ አይነት ሙያ ላይ ነው ያለነው። አርክቴክት እና የአበባ ባለሙያ ነኝ እኔ።
በጣም ጥሩ። እራሳችሁ training ወስዳችሁ ነበር ከመጀመራችሁ በፊት?
አዎ።
Okay፣ በጣም ጥሩ። ስለዚህ እንጀምር ስልጠናችንን።
እንጀምር። መጀመሪያ basic ነገር ይሄ ምንም አይነት color ቢሆን ሮዝ ነው የሚባሉት። እሺ፣ መጀመሪያ እሾኩን በማጽዳት ነው የምንጀምረው።
እሺ።
በተፈጥሮ naturally እሾክ ስላላቸው ይወጉናል።
አዎ፣
የእጅ አበባ ስለሆነ የምንሰራው።
ትክክል ነኝ?
አዎ ልክ ነሽ። አዎ ቀጥይ። እሺ ልክ ነሽ። ቀጥይ።
ልክ ነኝ።
አዎ።
ቅጠሉም ይረግፋል።
አዎ፣ ቅጠሉ የተወሰነ ከታች ያለውን ማንሳት ለመያዝም እንዲመቸን ማለት ነው። እሾኩን normally ከላይ ጫፏንም ካነሳሻት እንዳይወጋ ብቻ ነው፣ ግዴታ ሙሉ መነሳት የለበትም። ይችኛዋን መክበብ መዞር ማለት ነው፣ ክብ እንዲሰራ ማድረግ ማለት ነው።
Okay፣ ክብ እንዲሰራ ማድረግ ማለት ነው።
ከዛ እንዲህ ካረግን በኋላ በፕላስተር እናያይዘዋለን ማለት ነው። So እንደዚህ ካደረግሽ በኋላ ቀጣዩ ምንድነው? እያተለቅሽው መሄድ ነው።
አሃ፣
ይሄኛው ግን መነሻሽ ነው።
I'm back። እሺ እንዴት ነበር?
አሪፍ ነበር። በደንብ ይሄንን ሰርቻለሁ እንደምታየው።
ምኑ ከበደሽ? How was it?
ሾኮቹ አይደለ የሮዝ አበባ ሾኩ ነው የሚያስፈራው።
እሺ። ስትደጋግሚው ምን ስትዩ by the way ሾኩም ያው እየተለመደ ይመጣል።
አሃ።
Apparently የሁላችሁንም አየሁኝ። ሁላችሁም ጥሩ ስራን የሰራችሁት።
ከዛ ውጪ ልጠይቅሽ የፈለኩት እዚህ ጋርም የተለያየ color ያላቸው የተለያየ types of አበባዎች አይቻለሁኝ እና እነዚህ አበባዎች ከየት ነው የሚመጡት የሚለው የኔም የብዙዎቹ የ2030 ተመልካቾች ጥያቄ ነው ብዬ አስባለሁኝ እና አበቦቹን እንዴት ነው ማግኘት የሚቻለው?
እሺ፣ ከ farm ነው ማመጣቸው፣ directly ከ farm፣ ከእርሻው ቦታ ማለት ነው።
እሺ፣
ግዴታ ግን ለመጀመር አሁን ከ farm ማምጣት መቻል አለብሽ ማለት አይደለም። Opportunity ው ካልተመቻቸ ከአስረካቢዎችም ላይ እየተረከብሽ መስራት የምትችይበት መንገድ easy ነው።
በስንት ብር ነው የተነሳሽው አንቺ?
ስጀምር ከ partner ኤ ጋር እውነት ለመናገር 5,000 ብር ነበር የነበረው። That was all we have።
እሺ፣
እና የመጀመሪያ ዙር ያኔ 3 ብር ነበር አበባ ከ farm የሚወጣው፣ አንዷ 3 ብር ነበረች።
አንዷ 3 ብር። አሁን ከተማ ውስጥ 10 ብር 20 ብር ድረስ ይሸጣል።
አሁን 10 ብር ነው። ይሄ ማለት አንድ አመት ከምናምን ወደኋላ ማለት ነው። 1,000 ነበር ተራው፣ እንደ አጋጣሚ እንደ መጀመሪያ የተሰጠኝ 3,000 ብር ያለቀች ማለት ነው። በ2,000 ብር ነው እንግዲህ ማደራጀትም ላይ የተደረሰው።
20 30ዎች እየሰማችሁ ነው። በ2,000 ብር የጀመረ ሰው አለ ቢዝነስ ማለት ነው።
በ2,000 ብር ግን social media ላይ ነበር more ትኩረታችን።
እሺ፣
ወደ ሱቅ አልመጣንም ቶሎ፣ ምክንያቱም እንደምታውቂው ኪራይም አለ ምንም እሱ ካፒታሉ ስላልነበረን። Social media platform ኡ አሁን በጣም አሪፍ ነው እንደምታዩት ከሆነ፣ እሱ ላይ የምንሰራውን post እናደርግ ነበር፣ online shopping እንሰራ ነበር እና በሱ እያለ እያለ አሁን ወዳለንበት ሱቅ ያደረሰን እሱ ነው።
ሱቅሽ ስልክሽ ነበር ማለት ነው ለተወሰነ ጊዜ።
አዎ፣ exactly,
በጣም ጥሩ። ከዛ ውጭ የአበባ type ኦች አሉ አይደለ? የተለያየ አይነት አበባዎች አሉ።
yeah።
እንደዚህ ቀይ አበባ ሲሆን ቢጫው በ color ነው ልዩነታቸው። በእርግጥ ግን እንደ አበቦቹ type ይለያያል ዋጋቸው።
ይሄኛው ቅድም እሷ እንዳለችሽ whatever color ቢሆን፣ ቀይም ቢጫም orange ም pink ም ቢሆን፣ ሮዝ ከሆነ price ኡ አንድ ነው።
እሺ፣
ጽጌሬዳ በሚል በሮዝ ዋጋ ነው የሚወጡት እና አሁን ገበያው ላይ ያለው መረከቢያ ዋጋ ይሄ 10 ብር ነው። በ10 ብር ነው። ከሱ የወጡት ማጀቢያ የምንላቸው ናቸው price vary የሚያደርገው።
Okay። ከዛ ውጭ ቅድም እንደተነጋገርነው ስልጠናም ራሱን የቻለ ቢዝነሱን ለመጀመር ከሚያስፈልጉ ነገሮች ዋነኛው ሊባል ይችላል። እቃውን ካስገባን በኋላ ሙያው ከሌለን ቢዝነሱን መስራት አንችልም።
Exactly.
ስለዚህ ስልጠና ውስጥ ደግሞ እስከ ስንት ብር ድረስ ይገኛል?
ከ5,500 ብር ጀምሮ እስከ 10,000 ብር range አለ። Normally ኮርሱ 6 ቀን ነው የሚፈጀው። በ6 ቀን ውስጥ በቀን ሁለት ሁለት ሰዓት ነው። በዚህ አጋጣሚ 20 30ዎች እኛም ብላችሁ ለማበረታታት ስለመጣችሁ በእናንተ ስም ለሚመጣ gift አላችሁ።
20 30ዎች እንግዲህ የአበባ ቢዝነስ ነው እያሳየናችሁ ያለ ነው። ስጦታ ተዘጋጅቶላችኋል ተብሏል ከመክሊት። ስለዚህ እስከ መጨረሻው ድረስ ከእኛ ጋር ከቆያችሁ ስጦታችሁ ምን እንደሆነ የምታውቁት ነው የሚሆነው። አብረን እንቆይ።
ምንድነው እላይ የሰራነውን ስራ ደግሞ finishing ኡን እንዴት ነው ሰርተን ምን ምንድን ነው አስፈልጎት ለሽያጭ የሚቀርበው የሚሉትን ነገሮች ደግሞ የምናሳይሽ ቦታ ነው ማለት ነው። ይሄኛው ለሽያጭ የቀረበ አበባችን ነው።
እሺ፣
በቃ finalize የተደረገ ማለት ነው። ቅድም ካየሽው ምንድን ነው የተለየ ነገር ያለው? ይሄ wrapping paper አለው፣ ሪባን አለው እና ደግሞ bind የተደረጉበት material ኦች አሉ። Finishing ኡን ለመስራት bouquet፣ በቃ የእቅፍ bouquet የምንለው ይሄኛው ነው።
ይሄ ጥቅልል አበባ የሚባለው ይሄ ነው ማለት ነው።
እችኛው አሁን medium size የምንላት ናት። እችኛዋን ለመስራት ያንን ከሰራን በኋላ wrapping paper ነው የተጠቀምነው። Wrapping paper ብዙ አይነት አለን፣ different type ኦች አሉ። ግን ማንኛቸውም አብዛኞቹ መርካቶ ላይ ከ45 ብር እስከ 50 ብር ማግኘት የምንችለው ነገር ነው።
ምን ያክል አበቦች ይሰራል wrapping paper?
እንደየ type ሽ አሁን small size ከሆነ በአንድ ሙሉ wrapping paper ማለቅ ይችላል። ግን medium፣ large እያለ ሲሄድ ሁለት፣ ሶስት፣ አራት እየፈጀ ይሄዳል ማለት ነው። ከሱ በመቀጠል ሪበን ነው የምንጠቀመው። Ribbon ኡን finalize ለማድረግ ሪበኑ አሁን ለምሳሌ ይሄ ነው። ብዙ አይነት ribbon color ኦች አሉ normally የምናገኛቸው anywhere መርካቶ ይሄንን በብዙ type ማግኘት እንችላለን። እችኛዋ size አሁን ሙሉ bundle ኧ ከ115 ብር እስከ 125 ብር ባለው price ማግኘት የምንችለው ነገር ነው ማለት ነው። So wrapping paper ኡን ግን ያያያዝኩበት አለ እዚህ ጋር የሚታይሽ ከሆነ፣ እሱኛውን በማይታይ ፕላስተር በውስጥም በውጭም በኩል የሚያጣብቅ ፕላስተር ነው። እችኛዋ ለ neatness ኣችን ነው።
ይሄኛው ነው።
አዎ፣ ለ neatness ኣችን የምንጠቀማት ፕላስተር ናት።
እሺ፣
አይሽ አሁን ይሄ ተጣብቋል። ይሄኛውን normally እስከ 200 ብር መርካቶ ላይ ማግኘት እንችላለን። ከዚህ በኋላ እንደየሰው taste ነው፣ የሚፈልግ ከሆነ water እናደርግና glitter ኣችንን እናደርጋለን ማለት ነው። Whatever type of glitter እንደ አበባችን type ማለት ነው። Glitter ኡን የምናደርገው
ይሄ glitter ነው ውበት የሚጨምር እንዳያብረቀርቅ የሚያደርገው ማለት ነው አይደል?
እንደየሰው taste ነው። ያብረቀርቃል። ግን ብዙ ጊዜ እኔ personally recommend ማድረገው fresh አበባ ከሆነ ውበቱን እንዳይገልብን like አለውም የለውም አይነት ነገር ብቻ ብናደርግበት ብዬ recommend አደርጋለሁ።
በጣም ጥሩ። ከዛ ውጪ አበቦች ቅድም እንደተባባልነው በጣም sensitive ናቸው ከአፈጣጠራቸውም።
እሱ ነው።
ስለዚህ life ኣቸው እንዴት ነው የምናስቀጥለው?
Exactly. ከ farm ስናመጣቸው አሁን ለምሳሌ በ bunch በ bunch እንደመጡ ቀጥታ ውሃ ውስጥ ነው የምንከታቸው አይደለ? ግን more እድሜው እንዲረዝም የምንፈልግ ከሆነ every other day በቻልነው በየሁለት ቀኑ እያወጣን ውሃ ብንቀይርለት። ምክንያቱም ውሃው እየቆየ በመጣ ቁጥር ስናየው ራሱ color ይቀይራል፣ ሽታ ያመጣል ምናምን። እሱን ነገር ውሃ ብንቀይርለት፣ እግሩን እየቆረጥን ውሃ ውስጥ ብንከትለት እየቀየርን ምናምን more እድሜ ይሰጠዋል ብዬ አስባለሁ።
በየሁለት ቀኑ እንደዛ አድርገን በደንብ ከተንከባከብነው ምን ያክል ቀን ይቆይልናል?
Fresh ከሆነ ምንም ሳይሆን perfectly ሳምንት ይቆያል። ምንም ሳይሆን ያው ከሳምንት በኋላ ለውጥ እያየን እንመጣለን። 10 ቀን 15ኛው ቀን ላይ dead።
የ glitter ኣችን ዋጋ
Glitter normally በኪሎ ነው የሚሸጠው። ከሩብ ኪሎ ጀምሮ ግማሽ ኪሎ አይደለም።
እንደዚህ በእቃው ነው።
እቺ የኛ እቃ ናት። በኪሎ አለቻት የሆነች ፕላስቲክ ኪሎ መለኪያ እና like ሩብ ኪሎ አለ፣ ግማሽ ኪሎ ምናምን እንደሚባለው ነው። ከትንሿ ስጀምርልሽ 100 ብር ጀምሮ አለ። ከሱ በተጨማሪ ቅድም ያየሽው bouquet ነው አንቺ። አሁን ደግሞ ከ bouquet ው በተጨማሪ ደግሞ የ box አበባ እችኛዋ 300 ብር ነው normally የምናመጣት ከመርካቶ።
እሺ፣ ከዚህ ከፍ ሲልስ ደግሞ?
ከዚህ ከፍ ሲል 500፣ 1000፣ 2000 እያለ ይቀጥላል። አዎ እንደ size ኡ አሁን 500ም 1000ም አበባ ሚይዝ these days አስተውለሽ ከሆነ ሽምግልና ላይ በጣም ትልልቅ አበቦች ይሰራሉ እና እነሱ አሁን 500ም 1000ም ናቸው።
እሺ፣ ምን ድረስ ነው የሚያቆመው?
So even box ኡ ለብቻው 5000 ብር ድረስ cost ያደርጋል። እዚህ ጋር ቅድም ያየሽው foam የሚባል የአበባ ጭቃ እንለዋለን። አረንጓዴ foam ነው እና እሱኛው ላይ ነው የምንሰካው። እሱኛው normally በደርዘን ሲሸጡት በካርቶን ከ3500 እስከ 3700 ብር ሂሳብ እናገኘዋለን።
እንዲያጣብቀው የሚያደርገው ነገር
Exactly የአበባ ጭቃ ነው የምንለው። Normally foam ነው። ውሃ ውስጥ እየነከርን አምጥተን ቁጭ ነው የምናደርገው። ሶስቱ ላይ ለመሰካት እንዲመቸን ማለት ነው arrangement ኡን ለመስራት። ሌላ basket ኦች እንዳሳየሁሽ እነዚህ basket ኦች አሁን ይሄ ተማሪዎች ከሰሩት ስራ መሀል አንዱ ነው። እነዚህ basket ኦች ከ small size ጀምሮ አላቸው መርካቶ ላይ። Small size የምንለው እቺ basket ቷ ለብቻዋ 50 ብር 60 ብር ድረስ ትገኛለች። አንቺ ያልሺው somehow ወደ medium የሚጠጋ size ነው። Medium size እሱኛው 80 ብር። ትልቁ size ደግሞ normally 500 ብር፣ 350 ወይ እስከ 500 ብር ድረስ ትልቅ size ማለትም 200 እስከ 300 አበባ መሸከም የሚችለው ሳጠራ ማግኘት እንችላለን። ሌላው በ order ነው።
ያው እንደሰጠሽኝ ዋጋ መረጃ ብዙውን መረጃዎች ስትነግሪኝ መርካቶ እያልሽ ነበር።
መርካቶ ድር ተራ እና ቦምብ ተራ normally የአበባ እና የ decor ነክ ነገሮችን በሙሉ ማግኘት የምንችለው እዛ አካባቢ ነው። Except
ድር ተራ፣ ቦምብ ተራ የ2030 ተመልካቾች ከዚህ በኋላ አይጠፉም ማለት ነው።
አዎ exactly።
እሺ፣ በጣም ስለዚህ በአጠቃላይ ለአበባ ቢዝነስ የሚያስፈልጉትን ነገሮች በሙሉ ነግረሽኛል። ስለዚህ አንቺ ከነበርሽበት ተነስተሽ አሁን ያለሽበት ደረጃ አለ፣ አሰልጣኝ ሆነሽ እየሰራሽ ነው። እነሱን ሁሉ step ኦች አልፈሽ እስክትመጪ ድረስ እንዴት ነው ቢዝነሱ survive ያደረግሽው? እንዴት ስኬታማ ለመሆን ቻልሽ? ወጣቶችስ ደግሞ ምን አይነት ሂደቶችን ቢከተሉ እዚህ ቢዝነስ ውስጥ መቆየት ይችላሉ ብለሽ ታያለሽ?
Well እንግዲህ ስራው ላይ survive ለማድረግ የጠቀመኝ እንዳልኩሽ ቅድም social media ውን በጣም እጠቀማለሁ። በጣም እያንዳንዷን ስራ አስተዋውቅበታለሁ። በሱ creativity፣ አዲስ አዲስ ነገር መጨመር።
አንቺ የዛሬ ዓመት ስትነሺ በ5,000 ብር ነው የተነሳሽው። 2030ዎች ደግሞ ይህንን ስራ መስራት እንፈልጋለን ብለው ይጠይቁናል በእርግጠኝነት እና ስልጠናውን ጨምሮ ከስልጠና ውጭም ቢሆን ይህንን ስራ በስንት ብር መጀመር ይችላሉ?
ከ10,000 ብር ጀምሮ መነሳት እንችላለን። ምንድን ነው አበባ የምናመጣበትን፣ ከዛ በኋላ foam የምንገዛበት የአበባ ጭቃ ያልኩሽ፣ ሳህን፣ መቀስ፣ ፕላስተር እነዚህን እና መጠቅለያ በደንብ ያሟላልናል። ይሄ 10,000 ብር እና like almost ወደ 50 50 ፍሬ አበባ መስራት የምንችልበትን opportunity 10,000 ብር ይሰራልናል። ሌላው ነገር እንግዲህ ኪራዩ ምናምን ቤቱ ይቆየንና
ስለዚህ ይህንን የሚያዩ ወጣቶችም ግዴታ ቤት መከራየት አይጠበቅባቸውም። በቤታቸው ሆነው ራሳቸውን፣ ቢዝነሳቸውን social media ቸው ላይ እያስተዋወቁ ስራውን መስራት ይችላሉ። በጣም ጥሩ። ከዛ ውጪ surprise አለ ብለሽኝ ነበር። Surprise ኣችን ይነገረን።
እንዳየሽው ቅድም አንቺ ሞክረሻል። በእናንተ ስም ለሚመጣ አንድ ተማሪ ነፃ እናስተምራለን ማለት ነው።
2030ዎች እንደሰማችሁት ነው እንግዲህ የአበባ ስልጠና ለምትፈልጉ ወጣቶች እነ መክሊት ጋር ተዘጋጅቶላችኋል ማለት ነው። ስለዚህ 7696 ላይ HS ን እያስቀደማችሁ የአበባ ስልጠና ጋላችሁ መልእክቶቻችሁን ላኩ። መክሊት በጣም አድርጌ ነው የማመሰግንሽ።
እሺ thank you። እኛም ስለመጣችሁ በጣም እናመሰግናለን።
2030ዎች በዚህ ሳምንት የስንት ነው ዝግጅታችን አዋጭ የሆነውን የአበባ ስራን በስንት ብር ይጀመራል ቢለውን በደንብ ስናስቃኛችሁ ቆይተናል። ሌሎች የ2030 ዝግጅቶች ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ምንድን ነው የተባባልነው? ከእንግዲህ ስራ የለኝም ማለት ቀርቷል። ይቀጥላል 2030። እንዴት ነው ጌች? ተረጋጋ። ልብህ እንዴት ነው?
ተረጋጋ። እኔ አልተረጋጋውም። ድብድብ ኧረ እባክሽ አሁን አልሰራም፣ ጥዬው ነው የምወጣው።
እኔም እዚህ ጋር ጠብ ልበልና
ብቻ ደስ ይል ነበረ።
ቆንጆ ቆይታ ነበረን ዛሬ።
እንዳልነው መግቢያ ላይ የባህል ስሜት እንዲኖር ቁም ነገሩም ወዴት ነሽ? ኧረ እንዳትወድቂ፣ የምሯ ልትወድቅ ነው።
እሺ።
ይሄ የባህል ስሜቱም እንዲኖር ቁም ነገሩም እንዲኖር ሞክረናል። እንደተዝናናችሁበት አሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን።
በጣም እርግጠኞች ነን። በዛሬው ሞቅ ያለ ፕሮግራም ያዘጋጀንላችሁ የነበረው። በቀጣይ ደግሞ በሌሎች ፕሮግራሞች ሌሎች ሀሳቦችን፣ ሌሎች እንግዶችን ይዘንላችሁ የምንመጣ ነው የሚሆነው። አብረናችሁ የቆየነው ደግሞ
ኤደን ዋቅቶሌ፣ ጌታሁን አሰፋ ከመላው የ2030 ፕሮግራም አዘጋጆች ጋር ነበር። ሳምንት እንገናኛለን። ለዛሬ ቻው።
እንገናኛለን። ቻው።